አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ አጫጭር መረጃዎች መካከል በኦሮሚያ ክልል ምስራቅ ወለጋ ዞን ኑኑ ቁምባ ወረዳ በተካሄደ የተቀናጀ ኦፕሬሽን አሸባሪው ሸኔ ሲጠቀምባቸው የነበሩ 606 የተለያዩ አይነት የጦር መሳሪያዎችና 1056 ጥይቶች ተያዙ ብሎ በተለይ ፋና እንዲሁም ደግሞ የኢትዮጵያ ቴሌቪዥን መዘገቡ ይታወቃል። ነገር ግን ይህ ዜና ውሸት ነው። አሁንም ህዝቡን እያታለሉት ነው። ስለዚህ መረጃ ግልጽና ትክክለኛ መረጃ አደርሳችኋለሁ። ፈንታሌ ከአዲስ አበባ ጅቡቲ የሚያገናኘው መስመር ቆርኬ አካባቢ ተዘግቷል። አካባቢው ላይ ትልቅ የተኩስ ልውውጥ እየተደረገ ነው። ይህ በእንዲህ እንዳለ ደግሞ በሌላ በኩል በትናንትናው ዕለት ከሳውዲ አረቢያ ስደተኞች ወደ ሀገራቸው ገብተዋል። እጅግ የሚገርመው መግባታቸው እንዳስደሰተን ሆኖ ነገር ግን ቦሌ አየር መንገድ ውስጥ ለድንገተኛ አደጋ ከቆሙ አምቡላንሶች አንዱ ውስጥ ተረባርበው ሲያስገቧት የነበረችው እህታችን በወሊድ ምክንያት ወደ አምቡላንስ ገብታለች። እንግዲህ በተለይ አየር ላይ ምጡ እንደጀመራት እጅግ አነጋጋሪ ሆኗል። ስለዚህ ያለውን መረጃ እናደምጣለን። በሰሜን ሸዋ ዞን ምስራቅ ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና በተደራጀ መልኩ ሽብርተኛው ኦነግ ሸኔ በሰዎች ሕይወትና ንብረት ላይ ላደረሰው ጉዳት ከልብ የሚያሳዝን ቢሆንም ነገር ግን አሁንም በመንግስት የሚደገፈው ኦነግ ሸኔ በተለያዩ አቅጣጫዎች አሁንም ሽብርን እየነዛና በተለይ ደግሞ ንጹሐንን እየገደለ ይገኛል። ክቡራት አድማጮች፣ እነዚህንና አንዳንድ መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። ስለ ሩሲያና ስለ አሜሪካ እንዲሁ የማስደምጣችሁ መረጃ አለኝ። አብራችሁኝ እንድትቆዩ ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም በኦሮሚያ ክልል ምስራቅ ወለጋ ዞን ኖኖ ቁምባ ወረዳ በተካሄደ የተቀናጀ ኦፕሬሽን አሸባሪው ሸኔ ሲጠቀምባቸው የነበሩ 606 የተለያዩ አይነት የጦር መሳሪያዎችና 1056 ጥይቶች ተይዘዋል በማለት ህብረተሰቡን ሲያታልል የነበረው በተለይ ፋና ብሮድካስቲንግ ኮርፖሬሽን አሁንም በህዝብ እይታ ውጭ ለመሆንና በተለይ ደግሞ ህብረተሰቡን ለማታለል እየተጠቀመ ነው። ከጦር መሳሪያዎቹ በተጨማሪ 800 ኩንታል የተለያዩ እህል አይነቶችና ሸኔ የሚጠቀምባቸው የደንብ ልብሶች መያዛቸውን የወረዳው አስተዳዳሪ ገልጾልኛል በማለትም በተለይ ህብረተሰቡን እያታለለ ይገኛል። በተለይ በምስሉ ላይ የምትመለከቱት የጦር መሳሪያ ምስራቅ ወለጋ ውስጥ የሚኖሩ የአማራ ተወላጆች በድሮ ጊዜ ጫካ ውስጥ መንግስት ሲያሰፍራቸው ራሳቸውን ከአውሬ መሰል ነገሮች ለመከላከል የታጠቁት እንደሆነና አሁን ላይ የአካባቢው አስተዳደር አንድ በአንድ እንደተረከባቸውም ተሰምቷል። ታዲያ ዛሬ ጦር መሳሪያው ሸኔ ሲጠቀምበት በሚል የተሰራጨው ዜና ሐሰት መሆኑን መረጃውን የተመለከቱና ለጉዳዩ ቅርበት ያላቸው ወገኖች ጠቁመዋል። በነገራችን ላይ ይህንን ትውልድ ማታለል ከማይቻልበት ጊዜ ላይ መሆናችንን ያልተረዱ ተቋማትን እያየን እጅግ በጣም ልባችን እየተሰበረ ነው። በተለይም ፋና ብሮድካስቲንግና መሰል የመንግስት ድርጅቶች ወይም ደግሞ የግል ኮርፖሬሽኖች አሁንም ህብረተሰቡን ለማታለል እየተጠቀሙበት ነው። ሸኔ ሲጠቀምበት የነበረ መሳሪያ ነው በማለትም አሁንም ሸኔን እየተዋጋን ነው፣ ሸኔ እየተደመሰሰ ነው በማለት ህብረተሰቡን እያታለሉት ይገኛሉ። ነገር ግን ሸኔ እንኳን ሊደመሰስ ቀርቶ በመንግስት ድጋፍ እየተደረገለት አሁንም መሀል አማራ ክልል ድረስ በመግባት ህብረተሰቡንም እያሸበረና ንጹሐንን እየገደለ እንደሆነም መላው የኢትዮጵያ ህዝብ ሊያውቀው ይገባል። ይህ በእንዲህ እንዳለ በሰሜን ሸዋ ዞን ምስራቅ ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና በተደራጀ መልኩ ሽብርተኛው ሸኔ በሰው ህይወትና ንብረት ላይ ጉዳት አድርሷል። አሸባሪው ቡድን በየጊዜው በንጹሐን ወገኖች የሚያደርሰው ግፍ ዝም ተብሎ የሚታለፍ አይደለም። አማራን ለማጥፋት የሚቃትት ቡድን እንደማይሳካለት እንኳን ተኩሶም ተራምዶ እንደማያስፈራራም ምንጃር ምስክር ነው። ነገር ግን አሁንም በመንግስት ዘንድ የሚደገፈው ሸኔ አሁንም ዓላማው ንጹሐንን መግደልና ሴቶችን ማሳደድ መሆኑ ሊሰመርበት ይገባል። በእንዲህ እንዳለ ታዲያ በሌላ መረጃ ደግሞ በተለይ በትናንትናው ዕለት በርካታ እህቶቻችንም ወደ ኢትዮጵያ ገብተዋል። ብዙ እህቶች ግን በአየር ላይ ምጥ እንደያዛቸው እየተሰማ ነው። በተለይ ቦሌ አየር መንገድ ውስጥ ለድንገተኛ አደጋ ከቆሙ አምቡላንሶች አንዱ ውስጥ ተረባርበው ሲያስገቧቸው በርካቶችን አይተናል። በተለይ እነርሱን ጨምሮ 498 እህቶቻችንና ህጻናት ጠዋት ይዞ የወጣው አውሮፕላን ሰማዩን ለቆ ምድር ሳይረግጥበትም መዳረሻ ጉዞ ላይ ድንገት ምጥ እንደጀመራት አብረዋት የመጡ ጓደኞቻቸው ተናግረዋል። በሌላ በኩል ክቡራት አድማጮች፣ ጠቅላይ ሚኒስትሩ በአፋቸው ከረሜላ በኪሳቸው መርዝ ይዘው ኢትዮጵያውያን ሙስሊሞችን እያተራመሱ እንደሆነ እየተነገረ ነው። ትንሽ ልዩነት ካለ እሱን በማጎልበት በሁሉም በኩል ያሉ ልዩነቶችን በማሳደግ ሁለቱም ወገኖች እርስ በርሳቸው እየተፋለሙ ሌላ አጀንዳ እንዳይኖራቸው የመጫወቻ ሜዳውን የሚያመቻቹ ሀገሪቱንም አዘቅት ውስጥ የከተተው ብልጽግና ፓርቲ በዋነኛነት የፖለቲካው ፕሬዝዳንት ዶክተር አብይ አህመድ መሆናቸው ተነግሯል። ከአሰራርና ከመርህ ውጭ የመጅሊሱን እንቅስቃሴ እንዲሄድ በማድረግና ፍጹም አሰራርን በመዳጥ ጣልቃ የሚገባው መንግስት አቀራርቦ ለማስተካከል እጁ መርዝ ሆኗል። ዶክተር አብይ የቦርድ አባላትና የክልል መጅሊስ ፕሬዝዳንቶችን ሲያገናኝ እነ ሙፍቲ ሀጂ ኡመርን ያማል፣ ተቀብሎ ያናግራል። ከመጅሊስ በር ላይ ደግሞ በፌዴራል ፖሊስ ያስመስልና ሰላም ሚኒስቴር ላይ እንዲቀርብላቸው ያደርጋል። በጎን ደግሞ እነ ሀጂ ሙፍቲን በስልክ ደውሎ ይሄኛውን ወገን ያማል ወይም ደግሞ መንግስት መንግስት መሆን ተስኖት አባወራ እንደሌላ ሴት ሀሜተኛ መሆኑ እየተነገረ ነው። አምሮ አንደኛውን ትክክል አይደለም ማለት ያልፈለገበትን መጋተቱን ስለሚፈልገው ነው። ጠቅላይ ሚኒስትሩ በግልጽ የሙስሊሙን ማህበረሰብ ንቋል። የሁሉንም ክልል የተውጣጡ የሙስሊሙን ተወካይ እንዲህ ሲያንገላታና ሲያንከራትት ትንሽ እንኳን ስቅጥጥ የማይለው የብልጽግና ፓርቲ በሃይማኖቱም ገብቶ እየዳከረ እንደሆነ እየተነገረ ነው። በሌላ መረጃ የኦሮሞ ነጻነት ግንባር ኦነግ የቀድሞው ሊቀመንበር ገለሳ ዲልቦ ከዚህ ዓለም በሞት ተለዩ። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በገለሳ ዲልቦ እረፍት የተሰማውን ሀዘን ገልጿል። አቶ ሽመልስ በሀዘን መግለጫ ኦሮሚያ ጠንካራ ሰው አጥታለችም ብሏል። ገለሳ ዲልቦ የኦሮሞ ነጻነት ታጋይ ነበሩ ያሉት አቶ ሽመልስ ሙሉ ሕይወታቸውን ለኦሮሞ ሕዝብ የገበሩ መሆናቸውንም ተናግረዋል። በስተመጨረሻም ሩሲያ በወር $5,000 የሚከፈላቸው ተዋጊዎችን ሶሪያ ውስጥ እየመለመለች እንደሆነ ተሰምቷል። ታዲያ ሩሲያ ዩክሬን ውስጥ በምታካሂደው ጦርነት ከሰራዊቷ ጎን ተሰልፈው የሚዋጉ ፈቃደኛ ተዋጊዎችን በከፍተኛ ክፍያ ሶሪያ ውስጥ እየመለመለች መሆኑ ተሰምቷል። ከአንድ ወር በላይ በሆነው ጦርነት ውስጥ ከዩክሬን ኃይሎች በኩል ከባድ መከላከል የገጠማት ሩሲያ ፈቃደኛ የሆኑ የወዳጆቿ የሶሪያ ዜጎችን ለጦርነት እየመለመለች መሆኗ ደግሞ እጅግ አሳስቧቸዋል። በዚህም ዩክሬን ውስጥ ለሩሲያ ለመዋጋት የሚሹ ብቁ ለሆኑ ሶሪያውያን በወር $5,000 በላይ እንደምትከፍልም ተነግሯል። ከዚህ ጋር ተያይዞ ታዲያ እነ አሜሪካን የራስ ምታት ሆኖባቸዋል። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በድጋሚ አብራችሁ ስለቆያችሁ እያመሰገንኩኝ በዚሁ እሰናበታለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።